ሰላም ለኩልክሙ ዝውእቱ ልሳነ ግዕዝ እምአማራ ሚዲያ ኮርፖሬሽን። የዛሬው ልሳነ ግዕዝ መሰናዷችን ወደ እናንተ መድረሱን እነሆ አሁን ጀምሯል። በዛሬው ልሳነ ግዕዝ መሰናዷችን ደግሞ ከተለመደው ትምህርታችን ወጣ ብለን ደግሞ በልሳነ ግዕዝ ዙሪያ የተሰሩ ስራዎችን ወደ እናንተ ልናስቃኝ ወደናል። እዚህ ባህር ዳር ከተማ ቀበሌ 14 ተገኝተናል። አንድ ጠቢብ ጋር ቆይታ እናደርጋለን። በተለይ ልሳነ ግዕዝ ላይ መሰረት ተደርጎ የተለያዩ ብራና መጻሕፍትን በመጻፍ ደረጃ በተለይ በቁም ጽሕፈት ታሪክ ውስጥ የራሱን ድርሻ እያደረገ የሚገኝ ጠቢብ ጋር ቆይታ የምናደርግ ነው የሚሆነው። በቆይታችን ታተርፉበታላችሁ፣ ኢትዮጵያን ትመለከቱበታላችሁ፣ የጥበብን ጓዳ ትፈትሹበታላችሁ። አብራችሁን ከኛ ጋር ቆይታ አድርጉ። ጤና ይስጥልን። እንዴት አለ ወንድሜ? ሰላም አለ? የኔታ ብርሃኑ አሉ? መልካም ሳሳይን። እሺ፣ ከልብ አመሰግናለሁ። እፎ ዋልከ መምህር?
እግዚአብሔር ይሴባሕ። እፎ ዋልክሙ?
እግዚአብሔር ይሴባሕ።
ዳኅነ ምጽአትክሙ?
ደህና መጻእና። እፎ ግብር?
ሰናይ ሰናይኬ ሀብት ጥበብ ይላል።
እንዴት ነው ግዕዙ ላይ እሞክራለሁ?
ኧረ በኃይል በኃይል ነው።
ጥሩ ነኝ።
ኧረ ሰናይ።
መልካም መልካም። እስቲ እጅግ አድርጌ አመሰግናለሁ መላከ ይባቤ ብርሃኑ አበራ፣ ስለ ፈቃደኝነትዎ እጅግ አድርጌ አመሰግናለሁ። እንደው ቁጭ ብለን ስለ ጥበቦት ከማውራትዎ በፊት ግን አንድ ነገር ውስጤን ሳበኝ። ስለዚህ ጉዳይ ትንሽ ቢያብራሩልኝ። እስካሁን የተለያዩ ኢትዮጵያ ውስጥ የሚገኙ ቦታዎች ላይ እንደዚህ አይነት ነገሮች አላየሁም እና ትንሽ አእምሮዬን ሳብ አደረገኝ እና ምንድናት ይህ ነገር ምንድን ነው? እስኪ የተወሰነ ነገር ያብራሩልን።
እንኳን ደህና መጣችሁ። አመሰግናለሁኝ። እና ይሄ ለእኛም ባህላችንና ዋናው የአባቶቻችን ኪነ ህንፃ ዋናው እነ ፋሲል እና አፄ ፋሲል የቀድሙት በአክሱምም በላሊበላም የተሰሩትን እነዚህን በማሰብ ነው የተሰሩት። ለምሳሌ ይሄ የፋሲል ግንብ እንቁላሉ ይባላል። ይሄ ቀስተ ደመና የምንለው የሶስትነት ምልክት አለው። ቀለሙ ቀይ፣ ቢጫ፣ አረንጓዴ የምንለው። እንደገና ቀስተ ደመና ማለት በአሁኑ አርክ ይባላል። መቀመጥም ያለበት ይሄ ነው። ቃል ኪዳኑም ለሰው ልጆች ቀስተ ደመናው ቀስቱ ወደ ታች አድርጎ የምሕረት ቃል የተሰጠበት ለኖህ ማለት ነው። እና የእነዚህ ምልክቶች የኦርቶዶክስና የዓለምም ምልክት ናቸው። ከጥፋት የዳንበት፣ ሁለተኛ አላጠፋችሁም ያለበት፣ ደጋኑን ዘቅዝቆ የሚያሳይበት ቀስተ ደመናው የኢትዮጵያ አርማችን ምልክት ሲሆን አዎ፣ የኖህ ቃል ኪዳን የዓለምም መድኃኒት የዳነበት፣ ሁሉም ዓለም የዳነበት ማለት ነው።
የኖህ ቃል ኪዳን ማለት ነው።
እኒህ እንቁላሎቹም ራስ በቤተ ክርስቲያናችን እንቁላል መጨረሻ ላይ መደምደሚያ ነው። ይሄ ዝናብ አይገባውም። ለሁሉም ይሄ ድንቅ ነው። እነዚህ አሁን ተያይዘው ሲታዩ ከራስ ጋራ እኒህ ቀስተ ደመና ክንፍ ሆነው ይታያሉ። የመላእክት ምሳሌም ናቸው። ሶስትነት አላቸው። ሰለስተ አስማተ ነሴት መረኮዝ ይላል አባ ዘጊዮርጊስ። እኒህም ሶስት ናቸው። በዚህም ገጥ እንደገና በምስራቅ የጌታ አመጣጡ በምስራቅ ነው ይላል። የሶስትነት ምልክቱ እንዳለ ይሄ አንድ ነው። ይሄ አንድ ነው። የጌታችን ኢየሱስ ክርስቶስ ሶስትነት የሥላሴ ምልክት። ስለዚህ የአባቶቻችን ኪነ ጥበብና ሕንፃ እንዳይዘነጋ ልጆቻችን እንዲያስቡት፣ ሁለተኛ የአርማችን ምልክት ናት ተብላ በዚህ መስመር ነው ይሄንን እንግዲህ ቤቱን ያሰራ ነው።
መልካም የኔታ እጅግ አድርጌ አመሰግናለሁ። ቁጭ ብለን እንግዲህ ወደ መወያየት እንሄዳለን። ምናልባት ስለዚህ ስለተጻፉ መጽሐፍቶች፣ ስለነዚህ ታሪኮች፣ ስለነዚህ ጉዳዮች አብረን ቆይታ የምናደርግ ነው የሚሆነው። ተመልካቾቻችን አብራችሁን ቆዩ።
ምንድን ነው የምትባል? ስሪቷስ እንዴት ነው? እስኪ።
ይቺ አትሮንስ ትባላለች። አትሮንሰ ሰሎሞን ይላታል መኃልዩ ሰሎሞን ንጉስ። በዚች አትሮንስ መጽሐፍ ይነበባል፣ ምስጢር ይታይባታል። በአትሮንሱ ዙሪያ እኒህ ቅዱሳኖች አሉ እና የአንድነት በዚች መሰላል ላይ ሆኖ ያዕቆብ በሎዛ ልጁን እንደታቀፈች አይቷት ነበረ እና ይሄ አንድ መሆኑ ስጋና ሁለት መሆኑ የስጋና የነፍስ ምሳሌ ነው።
ከእንጨት ነው የተሰራው?
አዎ ከእንጨት ነው።
እንደው
ይኸው ይሄ ጽዋ ነው።
ከእንጨት ነው የተሰራው። ከሁለት እንጨት ነው የተሰራው።
ከአንድ እንጨት ተፈልፍሎ፣ ከአንድ እንጨት ተፈልፍሎ ነው። ይሄ እንደዚህ ተፈለፈለ፣ ይሄ እንደዚህ ተፈለፈለ፣ እንዲህ አድርጎ ፈልፍሎ ነው የሰራው ጥበበኛው። በጣም የሚገርም ነው።
ቆይ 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 እንታ ወደ ዋናው ንግግራችን ሳንገባ ብዙ ነገር አስደነቀኝ። ይሄ ከአንድ እንጨት የተሰራ ነው
ከአንድ እንጨት። አዎ ይሄ ተመግዞ እንደዚህ ተሆነ አያት አያት የወጣባት ይህች ናት። አያት ይህች ናት እና ምንም ምን የላትም፣ ፈልፍሎ ነው የሰሯት።
እጹብ ነው።
አዎ በጣም ትገርማለች ይቺ።
እንዴት አይነት ጥበብ እንዳለን እንግዲህ።
ኢትዮጵያ ብዙ ጥበብ አለን፣ ብዙ ሰው አለን። ግን የሚያውቃቸው አጥተው እነዚህ አሁን ዝም ብሎ ጦም አዳሪ ናቸው፣ የሚሰበስባቸው የለም።
መልካም ከመጡልና እንነጋገር።
እንኳን ደህና መጣችሁልን።
እሺ፣ አመሰግናለን።
በሉ ቁጭ በሉ ቁጭ በሉ።
ውድ ተመልካቾቻችን ዝግጅታችሁን ከኛ ጋር አድርጋችሁ ቆይታ ስለምታደርጉን እጅግ አድርገን በመጀመሪያ እናመሰግናለን። እንግዲህ ከመላከ ይባቤ ብርሃኑ አበራ ጋር ነው ቆይታ የምናደርገው። እንግዲህ ቆየት ብለን ቦታውን አስቃኝተናችኋል። ከዚህ በመቀጠል ደግሞ ስለ ስራዎቻቸውና እያከናወናቸው ስላሉ ተግባራት አብረን ቆይታ የምናደርግ ነው የሚሆነው። የኔታ ለፈቃደኝነቶ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ከጥበበዎት ማዕድ ልንቋደስ እኛም እንግዲህ አማራ ሚዲያ ኮርፖሬሽን በግዕዝ መሰናዷችን እርስዎ ዘንድ መጥቷልና እስኪ ወደ መጀመሪያ ጥያቄ ልምጣለሁትና እንዲሁ የቁም ጸሐፊም ስለነበሩ እርስዎ የቁም ጽሕፈት ማለት ምን ማለት ነው የሚለው ከዚህ ብንጀምር።
የቁም ጽሕፈት ማለት ቋሚ ገንዘብ የማይጠፋ ለትውልድ እስከ አምስተኛ ትውልድ 10ኛ ትውልድ ድረስ የሚስተላለፍ ለሺህ ዘመኖች የሚቆይ ቁም ገንዘብ የማይጠፋ ማለት ነው። እንደ ብራና እንደ ወረቀት የማይቀደድ ማለት ነው። ቋሚ ገንዘብ ማለት ነው እንጂ ቆሞ የሚሰራ አይደለም።
እንጂ ከቁመት ጋር ተቆሞ የሚጻፍ አይደለም።
ተቆሞ የሚጻፍ አይደለም። ቀለሞቹ ከእጽዋት ከተለያዩ እጽዋት፣ ቀይ ቀለሙም ከተለያዩ እጽዋት እንደዚህ እንደዚህ ያሉት ነገሮች ሁሉ ተሟልተው ሁሉም ነገሮች ተሟልተው የሚጻፍ ብራና ተዳምጦ ቀለም ተበጥብጦ ብር ተቀርጾ በፍየል ብራና በፈረስ ብራና ይባላል። አባቶቻችን ጽፈዋል። እኛ እሱን አልጻፍንም። ብራናውን የፈረሱን ማውጣት አንችልም። እኛ በፍየሉ ነው የጻፍነ እና እስካሁንም ይጻፋል።
ገበሬ ገበሬ ሲሆን ከአባቱ ያገኘውን ሙያ ይዞ ነው የሚነሳውና የመምህር ልጅም መምህር ይሆናል። እርስዎ ወደዚህ የቁም ጽሕፈት አገልግሎት ወደ ብራና ጽሕፈት መምጣት ምክንያቱ ምንድን ነው ማለት እንችላለን?
እውነት ነው። እኔ ወደዚህ ጽሁፍ የገባሁበት ሀገራችን የጽሁፍ ባለሙያ የብራና ጸሐፊዎች ናቸው። ሁሉም ስንማር መምህሮቻችን ጸሐፊዎች ናቸው። ብራና አውጡልን ይሉናል፣ ቀለም አቅርቡ ይሉናል። እንጽፋለን፣ እንበጠብጣለን፣ እናቀርባለን። በጎን ደግሞ እንደነሱ የእነሱን ዕቃ ብድግ እያደረግን እንለምዳለን። ከዚያ እነሱ እየተከታተልን ጸሐፊ ሲጽፉ እነሱን አየን፣ የእነሱን ይዘን ተከተልን። አባቶቻችን ያው እንግዲህ ከእነሱ ተከትለን ነው እኛ ወደዚህ ስራ የገባ ነው።
እንዲያው ከእርስዎ ልጀምርና እንዲያው ምን ያክል ነው መጽሐፍ የጻፉት እርስዎ? እነዚህ መጽሐፍቶስ አሁን በቅርብ ይገኛሉ? ምን አገልግሎት የሰጡ እንዲሁ ምን ያህል ጻፉ የሚለውን ይገልጹልን።
እውነት ነው። እዚያው ገጠር እያለሁኝ ገጠር እዚያው አደግንበት ቤት ትዳርም ይዘን ነበር እና ወደ 30 የሚሆኑ መጻሕፍቶች ጽፈናል። በትግራይ በረሃ በትግራይ ቤተክርስቲያኖች አስረክበናል። በጎንደር ቤተክርስቲያን አስረክበናል። በጎጃም እንዲያው በየቦታው ተበትነዋል። ከነገረ ማርያም እስከ ታምረ ማርያም እስከ አርባዕቱ ወንጌል እስከ ስንክሳር እነዚህን እየጻፍነ እስከ 2000 ድረስ ብራና እናስረክብ ነበር፣ እንጽፍ ነበረ። ከዚያ በኋላ ግን ይኸው የጥበቡ ዓለም ጀመረን። ሁለቱንም እያስተናገድኩ ነበረ። አሁን ይሄኛው የህዝቡ ማስተናገድ ሲበዛብኝ ለጸሐፊዎች እንትን ብዬ ቀጥሬ ያው የሚገባቸውን ብር እየከፈልኩኝ መጽሐፍ 12 ጸሐፍት አሉኝ። በአመት እስከ 7 6 መጽሐፍ ይቀርብ ነበር። አሁን ግን 12 ጸሐፊ በአመት አንዳንድ መጽሐፍ 12 መጽሐፍ ይቀርባል። አሁን 18 መጽሐፍ አለ የሚቀርብ በዚህ ሳምንት በዚህ ወር። እና የኔ ጽሁፍ ለቤተ ክርስቲያን ምክንያቱም አንዱ ያነሳሳኝ ጥበቦች ኢትዮጵያ ጥበብ ለዓለም የሚጠቅም የሚተርፍ ጥበብ ነው ያላት። እውቀቱ እምቅ የሆነ ሀብት አላት። በሊቃውንቱ ልብ ታፍኖ የተቀመጠ አለ። እንዳትናገሩ እንዳትተነፍሱ ተብለው መከራ የሚያዩ ሰዎች አሉ። እሱንም ወደ ውጭ አውጥተን ግልጽ ለማድረግ ነው ይህ መጽሐፍ የተጻፈው። ይሄ ከአባቶቻችን ቆይቷል። ትልቅ መጽሐፍ ነው። ያው ዞሮ ዞሮ አቡሻህሩም ሁሉም የተሟላበት ትልቅ የቤተ ክርስቲያናችን ቅርስ መጽሐፍ ይባላል። በምድር ውስጥ ሁሉም ነገሮች ይገኛሉ የሚባሉትን ከፊሎቹን ይዞ ይገኛል። ወደ 800 የሚሆኑ የሕክምና እንትኖችን ተሸክሟል። ይሄ ወደ 800 የሚሆኑ እና መጥፎና በጎ ተብሎ የሚደበላለቀው በእኛ መስመር አናደበላልቅም። በእኛ መስመር ለሕክምና የሚያገለግሉት ረዳት የሌላቸውን ሰዎች ራሳችን ሕክምና ሰጥተን ራሳችን መግበን አክመን የምናስነሳበት የምንረዳበት መንፈሳዊ ጸሎት የሆኑ የእጽዋትን አካሄድ ጠቃሚነታቸው የሚጠቅሙትን እንደዚህ እንደዚህ ያሉትን የያዙትን ነው እንጂ ከዚያ ውጭ የሆነ እንደ ወሬም ሊቃውንቱም ቢሆን የመጥፎ ይዞ ይገኛል ብዬ አላስብም። ሌላውም ቢሆን በወሬ ደረጃ ነው።
እውነት ነው። እንደው ምናልባት እንደው የእንታ እዚህ ላይ አብረው እንዲገልጹልኝ የምፈልገው እኔ በእውነተኛ ጠቢባንና በእውነተኛ ጠቢባንና ጥበብ እንዲሁም ደግሞ የጥንቆላ ናቸው በሚባሉ መጻሕፍት መካከል ያለውን ልዩነት ብናውቅ ደስ ይለናል። ሰው ተደብላልቆበታል። አሁን እንደዚህ አይነት መጽሐፍ የብራና መጽሐፍ ተጽፎ ሲታይ፣ እንደዚህ አይነት እኔን መሰሉ መጻሕፍት ሲታይ፣ እነዚህን መሰሉ መጻሕፍት ሲታይ ሰው የሚመስለው የጥንቆላ መጻሕፍት ይመስለዋል። እና እንዴት ነው የምንለያቸው? ይሄን
አዎ፣ እኛ የጥንቆላ መጽሐፍ የምንላቸው ጨሌ ይዞ፣ ድባ ማርዳ ይዞ፣ ስኒ ደርድሮ፣ የተለያዩ ነገሮች ይዞ የሚያጎሩ፣ የሚያስመስሉ፣ የሚዋሹ በአሁኑ ዘመን የሚገለጽ ቋንቋ አለ፣ ሿሿ የሚሏቸው አስመስሎ መሄድ ከመጻሕፍቶችና ከጥበቦቹ ውስጥ የሌሉ ሰዎች የሚያደርጓቸው ብቻ ናቸው። ጥንቆላ ማለት በሐሰት የሚጓዙ ነገሮች ናቸው። ይኸውን ለምሳሌ እንደምናየው ትልቁ ጥበባችን የምንለው ነው። ይኸውን መልክአ ማርያም ሳልሲት ይባላል። መልኳን ደግመን ጸበል የምንረጭበት ነው። አዎ፣ ከአጋንንት አጋንንት የምንርቅበት ከአጋንንት የምንርቅበት እንጂ አጋንንትን የምናቀርብበት መጽሐፍ አይደለም። ጥበብ ማለት ራሱ ጌታ ነው። ጥበብስ መድኃኒነ ውእቱ ብሎ መጽሐፍ ቅዱስ ይህን ይገልጸዋል። ጥበብ ማለት መድኃኒታችን ኢየሱስ ክርስቶስ ነው ይላል እና ከጥበቦች አንዱ ቃለ እግዚአብሔሩ ስለሆነ ቃለ እግዚአብሔሩን ነው የምንጠቀመው። እጽዋቶችንም ለአባቶቻችን ስሩበት ብሎ የሰጣቸው ለነቢያት፣ ለሐዋርያት፣ ለሁሉም በዚህ ያልተጠቀመ የለም። በእውነት የሚሰሩ ግድፈቶች የለም ማለት አይደለም። የሰው ልጅ ሲናገርም ሲሰራም ሲያደርግ ሁሉ ይሳሳታል። ለምሳሌ ሐናጺ ግንበኛ ተሳስቶበት ፕላን እንደገና ያፈርስ ይሆናል፣ ይሰራ ይሆናል እንደገና እንደዚህ እንደዚህ ሊገጥም ይችላል በስራ ላይ።
ምን ያክል ዓመት ፈጀ ከተጻፈ? እርስዎ በእጅዎት ከጻፉት?
ወደ 20 ዓመት ይሞላል። አሁን 20 ዓመት ይሆናል።
20 ዓመት ይሆናል።
ከአባቶቻችን ወደዚህኛው ገልብጬ ነው ያመጣሁት። ለምሳሌ አሁን ይሄ መጽሐፍ መጽሐፈ አቡሻህርን በለው እንጂ ያውም በድሮው ፕላን ካርታ ተብሎ ዛሬ በሚጠራው አባባል ነው። ይሄ የዓለም ካርታዎችን ያስቀመጠ ነው። እኒህ ሰዎች አሉ በምድራችን ማለት ነው። ይሄ አሁን ሰውን እንትን መፈላሰፍ ሳይሆን የነበሩትን ማወቅ ነው። ይሄንን አሁን ትውልዱ አያውቅም። እነዚህ እንትኖች አሁን እኒህ እንዳሉ ነው የሚገልጽ መጽሐፍ በምድራችን እነዚህ ምን ይጠቀሙ ነበር ሲባል የእጽዋቶችን እንትኑ ከነዝርዝራቸው አስቀምጦ ይተረጉማል። በዚህ በዚህ አድርጉ ተጠቀሙ፣ ታከሙ፣ ዳኑ፣ ተፈወሱ ነው እንጂ የሚጎዳ ነገር አለ የሚባል የለም። እና ምንድን ነው እኛ አሁን ከእንትኖቹ ላይ እነዚህን የጻፉልንን አይተን በእነዚህ ነው የምንመራ።
አንዱን መጽሐፍ አንዱን የብራና መጽሐፍ ብቻ ለማጻፍ በቀላሉ ከ300 ሺህ ብር በላይ እንደሚከፍሉ ነግረውናል። እና ይህን ያክል መድከመዎት፣ ይህን ያክል ወጪ ማውጣት ያስፈለገው እንዲያው ዓላማዎት ምንድን ነው?
በጣም እኔም አሁን ማዝነው ትልቁ ተነሳስቼ ልጽፍና አላጽፍም ይህንን እዚህ ድረስ ያመጣኝ ዋናው ይሄ ነው። ቤተ ክርስቲያን በተለያየ መስመር ስትቃጠል፣ መጻሕፍት ሲቆነጸሉ ሲገነጠሉ፣ ታቦተ ሕጎች በየቦታው ሲሰረቁ፣ ይሄ ሁሉ የዓለም ፖለቲካ በኢትዮጵያ ላይ በኦርቶዶክስ ላይ ተዘምቶባታል። እና እኛ አሁን የምናውቃቸው መጻሕፍቶች የተጻፉት በአሁኑ ያሉ ጽሁፎች እትሞች ሁሉ የተቀየጡና መልካቸውን ያላዙ ናቸው። ጠቅላላውን የፊተኞቹን እትሙ የመጀመሪያዎቹን በ1917 በ1947 እና በዚያ ግድም የተጻፉት መጻሕፍቶች ዘርና ይሄኛውን ዘር ብናገናኘው አይገናኝም። ታምረ ማርያም ተቀይራለች። አጠቃላይ በአንድ አካባቢ ሰፈር ተጽፏል ስሟ። በኢትዮጵያ የሚለው ትቶ ሌላ ሌላ ስም ተቀይሮ ተሰጥቶታል። ይሄ ሁሉ አሳዝኖናል። የአባቶችን ተቀይሮ ያ ስለተጻፈ የመጀመሪያ መጻሕፍቶችን እያፈላለግን እየጻፍን ከሀገራችን ካርታ ሁሉ ሲቀየርብን ሰርቀውናል። ሰርቆ መውሰድ ብቻ ሳይሆን ዘሩን እምነቱን እንዲጠፋ በተለያየ ነገር በመቀየር ትርጉሙን በመቀየር፣ ይሄኛው ግን የመጀመሪያው ዘር ከመገዳም ከመነኮሳቶች እየሄድን ኮፒ እያስደረግን በየበረሃው እየሄድን ያስመጣነው ዘር ስህተትም የለው፣ ስናገናኘው አይገናኝም። አሁን የአሁኑ ግስ የተተረጎመበትና በ1947 በ1917 የታተሙት አይገናኙም። ለማዳን ከመቶ 25% እንኳን ልንታገል ይገባል በማለት ወደዚህ ገብተን ነው ይሄን መከራ የምናየው።
የተወደዳችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ልሳነ ግዕዝ መሰናዷችን ነው እየተከታተላችሁት የምትገኙት። የዛሬውን የልሳነ ግዕዝ መሰናዷችን ደግሞ ከትምህርቱ ደግሞ አለፍ ብለን በተለይ በልሳነ ግዕዝ ላይ ትልቅ አስተዋጽኦ እያደረጉ ከሚገኙ አንድ እንግዳ ጋር ነው ቆይታ ያደረጉት የምንገኘው ማለት ነው። እኒህ የጥበብ ሰው እንግዲህ ብዙ በርካታ መጻሕፍትን በቁም ጽሕፈት ታሪክ ውስጥ ትልቅ አሻራቸውን ጥለው የሚገኙ መላከ ይባቤ ብርሃኑ አበራ ይባላሉ። ከእሳቸው ጋር ነው ቆይታ እያደረግኩት የሚገኘው። አብራችሁን ከኛ ጋር ስላላችሁ እጅግ አድርገን ነው የምናመሰግነው። ዝግጅታችን አሁንም እንደቀጠለ ነው። አብራችሁን ቆዩ። አሁን ካለንበት አዘቅት፣ አሁን ካለንበት አዚምም መውጣት የምንችለው ወደ ብራና መጻሕፍት ስንመለስ ነው ብለው ያምናሉ። የኢትዮጵያ ታሪኳም ሁለንተናዋ በግዕዝ ተጽፎ የምናገኘው ብራና ውስጥ ነው ብለው ያስባሉ።
ቤት ከሌለ ሰው ማደሪያ ሙያ የለውም። መጽሐፍ ማለት መኖሪያ፣ መግቢያ፣ ማደሪያ፣ የእንግዳ መቀበያ ማለት ነው። መጽሐፍ ከሌለ፣ መብራት ከሌለ ወደ ቤት መግባት አይቻልም። መጽሐፍ ማለት መብራት ማለት ነው። የቤተ ክርስቲያን ብርሃኗ መብራቷ መጻሕፍቶቿ ናቸው። እና ዋናው በመጻፉ ብቻ ሳይሆን ትውልዱም ይህንን የቤተ ክርስቲያንን መጽሐፍ በብራና የተጻፈ ምንድን ነው ብሎ ቀርቦ በማየትና በማንበብ በማስተርጎም ከአባቶች ያለውን የነበረውን ቅርሱን እንዲያገኝ ማንነቱን እንዲያውቅ ብራና መጻሕፍቶችን ከተመለከተ ነው ወደ ትንሣኤው የምንመለሰው።
እንደው በዚህ የብራና ታሪክ የብራና ጽሕፈት ታሪክ ውስጥ የኢትዮጵያ ታሪክ ተዘግቦበት የሚገኘው፣ ኢትዮጵያ ጥበብ ተጨልፎበት የሚገኘው በብራና ተጽፎ የምናገኘው ወይም በግዕዝ የተጻፈው የአጠቃላይ ታሪካችን በእርስዎስ እይታ እንዲያው ምን ተጽዕኖ ደርሶባታል ብለው ያስባሉ?
ተዘርፎ ከሄዱት መጽሐፈ መነኮሳት ማር ይስሐቅ አራቱ እንትን ጉባኤው በሙሉ እንዳለ ከዚህ ያለው መጽሐፈ መነኮሳት ውሸት ነው፣ ሌላ ነው። የአሁኑ እዚህ የምናየው ሌላ ነው፣ ያ ሌላ ነው። ሁለተኛው ሰዋስወ ግስ ወመጽሔት ያልነው ያው ሲደጎስ በ50 በ50 ኪሎ ሁለት መጽሐፍ ይሆናል። ትልቅ ነው በጣም፣ ኢትዮጵያ ብሉይንም አዲሱንም የያዘ ነው። ሶስተኛው ሀዊ መጽሐፋዊ እሱ በጣም ብዙ ነው፣ እንደውም ከሁሉም መጽሐፍ ይበዛል። እሱ በጣም ትልቁ ነው። መጽሐፈ ዮሐንስ መጥምቀ መለኮት እሱ አሁን ከዚህ የምናየው ገድል በጣም ትንሹና አስተዋጽኦ ተብሎ የሚታወቀው ነው።
ሰው እጅ የሚገኘው
በሌላው እጅ አለ፣ በየቤተክርስቲያኑ አሉ። አሁን ከኛ እጅ የመጣው ወደ ጀርመን ሀገር ነው የሚባለው የመጣ በቃ ቀጥታ ወደ 53 ኪሎ ነው መጽሐፉ ራሱ።
53 ኪሎ ግራም።
አዎ ኪሎ ግራም። ይሄ መጽሐፍ እነዚህ ከውጭ የመጡት ናቸው። አሁን በቅርቡ ሌሎች ጥቃቅን መጻሕፍቶች አሉን። በነ አፄ ቴዎድሮስ ሄዶ ተብለው የተመለሱ መጻሕፍት ጥበቦችም አሉ።
በዚህ የጥበብ ስራዎትስ እንዲያው ምን ምንም አስተዋጽኦ አደረጉ? ምን ምን አበረከቱ? እስኪ ይህንን ጭምር ያጫውቱን።
መጻሕፍቶቹ አሁን በየቦታው የምናመጣቸው ጸሐፊዎቹም ለቤተ ክርስቲያኒቱም ቤተ ክርስቲያን የሚያገለግሉትም ተስፋ እንዳይቆርጡ ደህና ለእነሱም ስራ ከፍተናል ማለት ነው። በግል በአመት ሁለት መጽሐፍ ቢጽፉ እስከ 600,000 ያገኛሉ ማለት ነው። ለሁለት አንድ ቢጽፉ 300,000 ያገኛሉ። ከዚያውም አያይዘን ሰዓሊዎቹም እንደዚያው ከዚያው እግር መንገዳችን እያገዝን ነው። የቤተ ክርስቲያን ልጆች ናቸው፣ ቤተ ክርስቲያን ናቸው እነሱ። እና ምንድን ነው አሁን መጻሕፍቶቹ መልሶ ማቋቋም፣ የጠፉትን መተካት፣ ትውልዱን ማነጽ።
ከተጻፉ መጽሐፎችም የምናያቸው እንግዲህ በርካታ ከጀርባ የምናያቸውም እዚያ ትሮኖስ ላይ የምናገኘው መጽሐፍ አለ። እንግዲህ እነዚህ መጽሐፎች ቅድም እርስዎም እንደገለጹልኝ ከ65 እስከ ዝቅተኛ 42 ኪሎ ግራም የሚመዝኑ መጽሐፍት ጭምር እንደሆኑ ነው የሚነግሩና ይህን ሁሉ ሲያጽፉ፣ ይህን ሁሉ በዚህ ጥበብ ዓለም ውስጥ ኑሮ ሲያደርጉ፣ ቆይታ ሲያደርጉ፣ ጥበብን ፍለጋም እንግዲህ ቅድም እንደነገሩን ከደብረ ቢዘን ወይም ከሰሜን ኢትዮጵያ ምስራቁንም ምዕራቡንም ዳሰውታልና ያገኙት ውጤት ያገኙት ጥቅም ምንድን ነው የሚለውን እስኪ ቢገልጹልን ለተመልካቾቻችን።
ውጤቱ አንድ ታሪክ ነው። ይህን ታሪክ ሀብቱ እያላቸው እውቀቱ የሚነግራቸው እያጡ ብዙ ባለ ሀብቶች አልገቡበትም። እውቀቱ ያላቸው ደግሞ ሲኖሩ ከኛ የተሻሉ ካህናቶች ባለሀብቶች አሉ። የገንዘቡ ስበት ደግሞ እምቢ ብሎ የማያንቀሳቀሳቸው ሆኖ ዝም ብለው ይዞ መከራ የሚያዩ አሉ። እኔ ጥቅም ያገኘሁበት ረድኤተ እግዚአብሔር ልጆች እንዲያድጉ በበረከት ተመርቀው ደግሞ የአባታችን ታሪክ ብለው እንዲኖሩ የዕለት በልቼ ካደርኩ ትርፉ ምን ይሰራልኛል በማለት እኔ አሁን ያገኘሁት በረከት ይኖራል፣ ያው መንግስቱ ይከፈትልኛል በማለት ተስፋ በማድረግ ነው።
የጥበብ መጻሕፍት በውስጣቸው ጥበብን የተሟሸባቸው፣ ጥበብን ቀምረው የምናገኛቸው ለሀገር እድገት ወደ ስርዓተ ትምህርቱ ቢካተቱ፣ ለሀገር ልማት እውቀታችን ብንጠቀምባቸው ምን አይነት ፋይዳ ይኖረዋል ብለው ያስባሉ የኔታ?
እኒህ መጻሕፍቶችና ጥበባት ለሀገር የደም ስር ናቸው። እኒህን ጠይቆ መንገዱ ያምራል፣ ስራ ይሰራል። ምህንድስና ቢደረግ እነዚህን ካወቀ ነው። አባት እናትን ማክበር እነዚህን ሲያውቅ ነው። ስርዓተ ቤተ ክርስቲያንን የሚያውቅ እነዚህን ሲያይ ነው። አጠቃላይ ሙሉውን ለሰው ሙሉ ሕይወቱ ሁሉ መጻሕፍት ውስጥ ነው ያለው እና ይህ የሰው ሕይወት የሰውን ሕይወት መተካት እንደማለት ነው። በፈጣሪ ይሄን በእንትን ማዘል ነው። ፈጣሪ ሁልጊዜ ማሰብ ነው እና ለሰው ሕይወቱ ማለት በሕክምናው ቢከድ መጻሕፍት ውስጥ ነው ያለ ሁሉ። አሁን ዓለም መከራውን እየደከመ የሚለፋበት እሱን ለማግኘት ነው። ዩኒቨርሲቲ የሚባለው አሁን ጉባኤ ናት። ሁሉን አሟልታ ያለች እስካሁን ዓለም እስከሚጠፋ ድረስ የእጽዋትን፣ የተክሎችን፣ የዛፎችን፣ ታላላቆችን፣ ታናናሾችን ቤተክርስቲያን ላይ አሁን እናገኛቸዋለን። በማን ተመርተን? በመጻሕፍቶች፣ በብራና መጻሕፍቶቻችን የሚመሩን እነዚህ ናቸው።
በዚህ ጥበብ ፍለጋዎት ውስጥ በርካታ ሀገራትን በተለይ በርካታ ዞኖችን፣ ወረዳዎችን ከሀገርም አልፈው እስከ ኤርትራ ድረስ እንደተጓዙ ነግረውናል። ጥበብን የአባቶችን ጥበብ ፍለጋ እንደተጓዙ ነግረውናል። የተለያዩ መጻሕፍትንም ጭምር ከተለያዩ ሀገሮች የመጡትንም በስርቆት የሄዱትንም ጭምር ለማግኘት እድሉ አግኝተዋል። ኢትዮጵያን የመዳሰስ እድሉ አግኝተዋል እና የኢትዮጵያን ሰዎች እንዴት ያዩዋቸዋል?
ኢትዮጵያ እኛ የምናውቀው መጻሕፍት ላይ እየገባን ነው እንጂ የደረስንበት ሰዓት እንደው ከአባቶቻችን ነው አንዳንድ ጥሩ ጥሩ ነገር የምናየው እንጂ ከኛ የደረስንበት ትንሽ ቀርጠጥ ብሏል፣ ወጣ ብሏል። ሌላ ባህል ናፋቂ ሆኗል። የራሱ ባህል ሌላውን ሊያኮራ ውጩን ዓለም ሊያኮራና ሊያሳቅቅ የሚችል ባህል እያለን በማይገባው ባህል ገብቶ ወደዚያ ሄዷል እንጂ ኢትዮጵያ ታላቅና ሁሉ ነገር የተሟላላት የሚጎላት የሌለ እረኛ የሌለው በግ ሆኖ ነው እንጂ ሁሉ ቢሸከፍ ያላትን ሀብቷን ብንሸክፍ፣ ጸሐፊዎቹ በጸሐፊዎች፣ ገበሬዎች በግብርናቸው፣ ሌሎችም እንዲሁ ሀገራችን እንዲህ የሚንገላቱ ስደተኞችን ብንሸክፍ፣ መጻሕፍት ብቻ አይደለም መሸከፍ ያለበት። አሁን ከኢትዮጵያ ብዙዎችን ሀገሮች ዳሰናል። በትግራይ በረሃ ሄደናል። እስከ ደብረ ቢዘን ኤርትራ ድረስ ተጉዘናል። ሰሜን፣ መንዝ፣ ጎጃም እነዚህ በሙሉ አባቶቻችን እየፈለግን ያለውን ሁሉ ጥበብ ለሕክምና የሚያገለግሉትን አጠቃላይ ሁሉንም ይሆናሉ የተባሉትን ሁሉ ጥበቦች ይዘን መጥተናል። በወረቀት አላረግናቸውም፣ ወደ ብራና ቀይረን አሁን የኢትዮጵያ ትውልድ ወደፊት እንዲያገኘው ቁም ጽሕፈት የሚባለው ቋሚ ሆኖ እንዲገኝ ነው እና ለቤተ ክርስቲያን የተገኘም ስሩም ከቤተ ክርስቲያን ስለሆነ ይሄ የቤተ ክርስቲያን ዶክተሪቷ በዘመኑ አባባል በፊተኛው ጥበብ ተብሎ የሚታወቀው ሕክምና መገልገያም ሁሉም ከቤተ ክርስቲያን ስር ስለሆነ ለቤተ ክርስቲያን እዚያው ላይ ይገኛል በማለት ይህን አስተዋጽኦ እያጻፍን የምታዩቸው መጻሕፍቶች እያስቀመጥን ነው። መንፈሳዊ ትምህርትና መንፈሳዊ ጥበብ የተሞሉ ናቸው።
ሁልጊዜ ጥያቄ የሚሆንብኝን ነገር እንዳነሳ እገደዳለሁ። በተለይ እንደ እርስዎ አይነት ሰዎችን ሳገኝ ማለት ነው። በሀገራችን በኢትዮጵያ ወደ 50 የሚደርሱ የከፍተኛ ትምህርት ተቋማት ወይም ደግሞ መካነ አእምሮ ብለን በግዕዝ የምንጠራው ዩኒቨርሲቲዎች አሉ። ወደ ውስጥ ገባ ብለን ስንመለከታቸው ብዙዎቹ የፈረንጅ መጻሕፍትን የምናገኛቸው፣ በእንግሊዘኛ የተጻፉ መጻሕፍትን የምናገኛቸው፣ የምንማረው በእንግሊዘኛ ነው፣ የምንጽፈው በእንግሊዘኛ ነው፣ ስልጠና የምንሰጠውም በእንግሊዘኛ ነው። ወጠን ተመርቀን ከተመረቅን በኋላ መንገዶችን ስንሰራ ግንባታቸውን ስንገነባም ለብዙ ጊዜ የሚያገለግሉ አይደሉም። ብዙ ጊዜ ህንፃዎች ይሰነጠቃሉ፣ መንገዶች ይበላሻሉ። ለብ ለብ ነው ስራው ሁሉ። እንደው ይህ ሁሉ የሚሆነው ከራሳችን ጥበብ ከራሳችን እውቀት ከሀገር በቀል ጥበባችን መራቃችን ነው ብለው ያምናሉ እርስዎ?
እውነት ነው። ዩኒቨርሲቲዎቻችን ሲመሰረቱ እንደው ዝም ብለው ከማይታወቅ ቦታ መጥተው ቁጭ ነው ያሉት እንጂ ከዚህ መሰረቱን እዛው አብረው አይደለም የመሰረቱት። ሲመጣ አባቶቻችን የዚያ በሰው ሀገር የመጣው ያስኳላ እያሉ ነበር እንትን የሚሉት። ለምን መሰረታዊው ግዕዝ ነው ለኛ ቋንቋችን ትተን ሌላ ቋንቋ ስንፈልግ ያንንም በደንብ አላዝነው የሰዎቹንም ይሄኛውንም እንትን አለው ምን ይሆናል? ያረረና ጥሬ ጥሬና ብስል ይባላል። ጥሬና ብስል እየተናገርን እውቀታችንም ጥሬና ብስል ሆኖ ኢትዮጵያንም እኛ ጎድተን መንበር ወንበር ላይ የሚቀመጡት ምሁሮቻችን ተሎ ሄደው ወንበር ላይ ተቀመጡ በኋላ ዙረው ወደዚያ ላሽቀው ባንዴ ደክሞ ገንዘብ አሸንፏቸው ወደ ኋላ የሚመለሱት ኢትዮጵያዊ ስነ ምግባር ያልተላበሱ በመሆን፣ ለሰው ባለማሰብ፣ መተዛዘን ባለመኖር፣ አስቦ አርቆ አለማሰብ፣ እኔ ይሄን ከወሰድኩኝ ነገ ይሄ ሰውዬስ ጓደኛዬስ ብሎ አለማሰብ፣ አንዱ እንጀራ በልቶ ሲያድር እከሌ እኮ የለውም ብሎ አለማሰብ። የድሮቹ አብረው ይበላሉ፣ አብረው ይጠጣሉ። እንዴ አንድ ግልገል ካረዱ ተሰብስቦ ሙላው ተጠርቶ ቁጭ ብሎ ያችን ወጡን ሰርተው እንጀራይቱን እንትን ብላ ስጋ ተጠብሳ አብረው በልተው ተመራርቀው ነበር የሚለያይ። ስጋ ራሱ ቄራ ሄዶ በፌስታል አመጥቶ ደብቆ እየበላ ይሄ እኮ ስነ ምግባር አይደለም፣ ጭካኔ ይባላል። ጭካኔ ነው የተማርነው ያመጣነውም ወደ ምዕራቡ ዓለም የሄዱ ሰዎች ስልጣኔ እያሉ ያመጡት ነው። እና ይሄ የመጨረሻ ለሀገራችን የጎዳት ራስ ወዳድነት የሚባል ለራስ ብቻ መኖር፣ ለዘመድ አለማሰብ፣ ያኛውም እንደዚያው። እንደው ሌላው ይቅርና አሁን ዛሬ አልፈን ስንሄድ እኔና እርስዎ ብንገናኝ እንዴት አደርክ ብለውኝ ያውቁ ይሆን? አይሉኝም። ፍጥጥ አድርገው አይተውኝ እንዳወሬ እኔም ፍጥጥ ብዬ አይቼ መሄድ ነው። እንዴት አደርክ ካልኩኝ አሁን በአሁኑ ቋንቋ ፋራ ነው ይባላል። ይሄ እንደ ሞኝነትም የማያውቅ አድርጎ እንደማየት ማለት ነው።